ሰላም ጤና ይስጥልኝ፣ እንዴት ናችሁ? እዚህ ጋር የምትመለከቱት የ50 ኢንች mainboard አለ። ምንድነው ቲቪው ሲመጣ dead ነው። Power ስንሰካው ምንም አይነት light የለውም። ስለዚህ በዛሬው ቪዲዮአችን እንዴት አድርገን እንደምናስተካክል እናያለን። የመጀመሪያው የምናደርገው ምንድነው AC socket ሰጥቼው AC test እናደርጋለን ማለት ነው። Multimeter ን AC ላይ አደርጋለሁ። ከዛ በመቀጠል AC check እናደርጋለን። AC check ስናደርግ እዚህ ጋር AC voltage ማግኘት አለብን። እንደምታዩት 224 ቮልት AC እያገኘን ነው። በመቀጠል ምን አደርጋለሁ? Multimeter ኡን DC ላይ እናደርግና DC voltage check እናደርጋለን ማለት ነው። DC voltage ም እዚህ ጋር ማግኘት አለብን። እዚህ ጋር ስታዩ ምንም አይነት DC voltage የለም። ስለዚህ most probably ችግሩ የሚሆነው primary section ላይ ነው ማለት ነው። ስለዚህ ከ power ውጪ እያንዳንዱን component ኦች measure እናደርጋለን ማለት ነው። እንግዲህ የመጀመሪያው የሚሆነው ምንድነው? እዚህ primary section ላይ ወይም የመጀመሪያው section ላይ የሚሆነው power ሰጥተን የማይበራ ከሆነ ብዙ ጊዜ ወይ ፊውዝ ሊሆን ይችላል። ፊውዝ ደግሞ ብቻውን አይቃጠልም። ፊውዝ ተቃጠለ ማለት ወይ diode ሊሆን ይችላል ወይም እዚህ ጋር MOSFET ሊሆን ይችላል። እዚህ primary section ላይ አንድ በ parallel ከዚህ ጋር የሚገናኝ አንድ ነገር ችግር ካለበት ምን ይሆናል? ብዙ ጊዜ ፊውዝ ይመታል። አንዳንድ ጊዜም ደግሞ fuse over current ሲሆንም ሊመታ ይችላል ማለት ነው። ነገር ግን እያንዳንዱን ነገር check እያደረግን እናያለን ማለት ነው። Multimeter ኣችንን continuity ወይም diode test ላይ ማድረግ ትችላላችሁ። Continuity test ላይ እናደርግና የመጀመሪያው diode ኡን check እናደርጋለን። Diode ኡ ይሄ AC መግቢያው ነው። ይሄኛው ደግሞ ወደ DC መቀየሪያው ነው። እዚህ ጋር እንደምታዩት short ነው የሚያነብብኝ። ስለዚህ diode ኡ ደግሞ ከ MOSFET ጋር parallel የተገናኘ ስለሆነ ይሄም ቢበላሽ ይሄኛውም short ሊያነብብኝ ይችላል። ስለዚህ MOSFET ኡንም check አደርጋለሁ። MOSFET ኡንም እንደምታዩት ምንድነው short ነው እያነበበብኝ ያለው። ስለዚህ most probably የሚሆነው ይሄ ወይም ይሄ ነው ማለት ነው። ፊውዙ ያው እነኚህ ከተቃጠሉ or short ካደረገ ቀጥታ ፊውዙ ይመታል። ስለዚህ የመጀመሪያው እርግጠኛ ለመሆን ምን እናደርጋለን? AC socket ሰጠውና AC primary ላይ check እናደርጋለን ማለት ነው። Multimeter ኣችንን AC ላይ አደርጋለሁ። ከዛ በኋላ AC socket ሰጠዋለሁ። ከዛ በመቀጠል ምን አደርጋለሁ? AC እንግዲህ እዚህ ጋር እያገኘን ነበረ ቅድም፣ ያው አሁንም አግኝተናል 225 ቮልት። ከዛ በመቀጠል እዚህ ጋር ምን አለ? በፊውዝ ያልፋል፣ NTC አለ፣ እዚህ ጋር line filter coil አለ። በእነኛ አልፎ ወዴት ይገባል? ወደ primary ወይም ደግሞ diode ላይ AC የሚገባበት ላይ ይገባል። ስለዚህ እዚህ ጋርም AC ማግኘት አለብኝ። ያ ማለት ምንድነው? እዚህ ጋር AC ያላገኘውም ማለት ወይ ይሄ ተቃጥሏል፣ or ደግሞ NTC ተበላሽቷል፣ or ደግሞ ፊውዝ ተበላሽቷል። ስለዚህ በአብዛኛው ጊዜ የሚያጋጥመን ደግሞ ችግር የሚሆነው ምንድነው? እዚህ ጋር ያየናቸው component ኦች short ስለሆኑ የሚሆነው ብዙ ጊዜ ፊውዝ ነው ማለት ነው። ስለዚህ fuse ኡ short ሊያደርግ ይችላል። እስኪ ገልብጠን check እናደርገዋለን። እዚህ ጋር ቦርዱን ይህንን cover ኡን አንስቼዋለሁ። ስለዚህ ፊውዝ እዚህ ጋር ነው። Fuse check አደርጋለሁ። አሁን continuity ላይ እናደርግና fuse check አደርጋለሁ። Fuse check ሳደርግ fuse ኡም continuity ማሰማት አለበት። ስለዚህ ፊውዙ ተመቷል ማለት ነው። በመቀጠል ምን እናደርጋለን? እዚህ ጋር አምፖል ብትጠቀሙ የተሻለ ነው። አጠገቤ አምፖል ስለሌለ እኔ አምፖሉን አልጠቀምም። Direct measure እያደረኩ የተበላሸውን component እየነቀልን check እናደርጋለን። ስለዚህ እዚህ ጋር MOSFET ኡ እየጮኸ ነው። MOSFET ኡን ሙሉ ለሙሉ አላነሳውም። አንዱ እግሩን አነሳና እዚህ diode ኡን check አደርጋለሁ። በዛን ሰዓት check ሳደርግ አሁንም diode ኡ ላይ short የሚያነብብኝ ከሆነ diode ኡም ተመቷል ማለት ነው። ነገር ግን diode ብዙ ጊዜ በዚህኛው ጋር ንጹህ ሆኖ በዚህ ጋር ሊመታ አይችልም። ከተቃጠለ እያንዳንዱ ቦታ ላይ check ስታደርጉት short ነበር ማንበብ የነበረበት። ስለዚህ most probably ይሄ MOSFET ነው የሚሆነው ማለት ነው። ስለዚህ MOSFET ኡን አንድ እግሩን አንስቼ check እናደርጋለን። MOSFET ኡን አንድ እግሩን ነው ማነሳው። Okay፣ እዚህ ጋር እንደምታዩት፣ ይኸው እንደምታዩት አንዱን እግር አንስቼዋለሁ የ MOSFET ኡን። ስለዚህ አሁን measure አደርጋለሁ ማለት ነው። Multimeter ኣችንን continuity ላይ እንዳለ እናደርግና ከዛ በኋላ measure አደርጋለሁ። Measure ሳደርግ አሁን ይሄ MOSFET ማንበብ የለበትም። So MOSFET ኡ ተቃጥሏል ማለት ነው። አሁን እዚህ ጋር check ሳደርግ ያያችሁ ከሆነ ምንም አይነት short እያነበበብኝ አይደለም። ስለዚህ ምንድነው ችግሩ የነበረው የዚህ MOSFET ነው። ይህ MOSFET ን ከተመሳሳይ board or ደግሞ ከዚህ ከፍ ካሉ ቦርዶች ላይ ማግኘት ትችላላችሁ። ብዙ ጊዜ የሚያጋጥም ችግር ስለሆነ MOSFET ኡን አንድ ላይ MOSFET ኡንና plus ደግሞ ፊውዙን አንድ ላይ ቀይረን ከዛ በኋላ በፊውዝ ፋንታ ደግሞ ምን እናደርጋለን? Series lamp ተጠቅማችሁ check ታደርጋላችሁ ማለት ነው። ስለዚህ እኔ አሁን ምን አደርጋለሁ? MOSFET ኡን እናነሳለን ማለት ነው። MOSFET ኡን ለማንሳት ያው hot gun ነው የምንጠቀመው። Hot gun ኣችንን temperature እስከ 450 ታደርጋላችሁ። ከዛ በመቀጠል paste አድርገን እናነሳለን ማለት ነው።
እዚህ ላይ paste እንጠቀማለን የግድ ለማንሳት እንዲመቸን። በዛ ላይ heat ኡንም ወደ ተለያየ ቦታ ያደርግልናል። MOSFET ኡም ወይም ቦርዱም አይጎዳም ማለት ነው። ስለዚህ የግድ እዚህ ላይ paste ታደርጋላችሁ። ከዛ በመቀጠል በ tweezer በመጠቀም እናነሳለን ማለት ነው። ሙቀት በጣም ይፈልጋል። የትልቅ የ MOSFET ስለሆነ ሙቀት በጣም ይፈልጋል። አሁን MOSFET ኡን ከ board ኡ እንዳወጣ ነው measure አድርገን እናያለን ማለት ነው። Short ነው ይኸው እንደምታዩት። ስለዚህ ይሄ MOSFET ተቃጥሏል። ፊውዙንም እናነሳለን። እዚህ ጋር ያለውን ፊውዝ እናነሳለን። ፊውዝ እና ይሄኛው MOSFET ነው እንግዲህ ያነሳ ነው። ስለዚህ ሁለቱን ቀይረን check እናደርጋለን ማለት ነው። 5 አምፔር ፊውዝ እንጠቀማለን። እዚህ ጋር ተመሳሳይ ነው የምንገጥመው ፊውዝ ስንገጥም ሁል ጊዜም። ስለዚህ MOSFET ኣችንን ገጥመን በትክክል ሰርቷል ማለት ነው። ስለዚህ ምን እናደርጋለን? ቦርዱን እናጸዳዳና voltage check አድርገን እናያለን ማለት ነው። Multimeter ኣችንን DC ላይ እናደርጋለን። ከዛ በመቀጠል AC ሰተነው check እናደርጋለን ማለት ነው።
AC ላይ።
Okay፣ AC ያው ቅድም እዚህ ጋር አልነበረም፣ አሁን አለ። ስለዚህ ቦርዳችን በትክክል ሰርቷል። ቲቪ ላይ ገጥመን ሙሉ ነገሩን አብረን እናያለን ማለት ነው። ይህንን ለ protection ስለሆነ መጨረሻ ላይ ይህንን እናስገባለን።
Okay፣ እንግዲህ ይሄ backlight መስመር ነው። ይሄኛው ደግሞ LVDS ወደ screen የሚሄደው ነው። እዚህ ጋር የምታዩት wire ደግሞ የ WiFi cable ነው ወይም ዋይፋይ አንቴና ነው። ይሄኛው ለ sensor እና ወደ keyboard ነው። እዚህ ጋር ደግሞ የ speaker ገመድ አለ። ይህንን እንሰካለን። በመቀጠል ምንድነው የምናደርገው? AC ነው የምንሰጠው ማለት ነው። እንደምታዩት backlight ኡ በርቷል። ስለዚህ በትክክል ሰርቷል ማለት ነው።